ሁሉም የየእምነቱን ነው የሚያስተምረው እና ከክርስትና እምነት ተከታዮች ቤት ገብተህ ስለ ቅዱስ ቁርአን ለማድመጥ አትጓጓ፣ ወይም ደግሞ ሙስሊሞች ቤት ገብተህ ስለ መጽሐፍ ቅዱስ እንዲነገርልህ አትከጅል። ፕሮቴስታንቶችም እንደዛው። ሁሉም የየራሱ የሚያስተምረው ነው እና የሚያስተምረው አንዳንድ ጊዜ እናንተ የምትፈልጉትን ነገር እዛ ላይ ስላላገኛችሁ ብቻ መሰዳደቡ አግባብ አይደለም የሚል አንኳር ሀሳብ ነው ያነሳ ኢዮዳብ። አቡ ፈውዛን حبيبي نورت፣ أول شيء እንኳን ደህና መጣህ።
ሰው የሙስሊም መምህራን የሆኑ፣ የሙስሊም አስተማሪዎች የሆኑ እውን ሌላ ሃይማኖትን ለመንካድ ሚዲያ ላይ ወጥተው ወይም ደግሞ የማይመለከታቸውን በኦርቶዶክስ ሆነ በፕሮቴስታንት ሆነ በሌላ እምነት ላይ ሲናገሩ ነበር፣ ሲያወሩ ነበር ብሎ ማንም ማስረጃ ሊያመጣ የሚችል ሰው የለም። እንዳልኳችሁ ግን ተራ የተፈለፈሉ ፍልፈሎች እዚህ ሚዲያ ላይ አወቅን ብለው የፈለጉትን ነገር ሲያደርጉ እናያለን። ምክንያቱም ዋይፋይ ነፃ ነው ያገኙት፣ ሚዲያውን ምህዳሩን ነፃ ነው ያገኙት። እንደ ኢስላም አንድም ሰው ያለ እውቀት፣ አንድም ሰው ማለት ያለ እውቀት ሚዲያ ላይ አይደለም የትኛውም ቦታ ላይ ያለ እውቀት መናገር አይፈቀድም ሲጀምር።
አንደኛ ሃይማኖታችንን በመስጊድ፣ በቤተ ክርስቲያን፣ በ church ተገኝተን መማማር የማንችል፣ ይሄ እድሉ ያልገጠመን ሰዎች ባለንበት ቦታ ሆነን የፈጣሪያችንን ቃል እንድንሰማ፣ ታችንን doctrine እንድናውቅ፣ ከምንም በላይ ደግሞ ልጄ ሆይ ሰው ሁን እንደተባለ ሰውነታችንን አውቀን ለሰዎች የምናስብ፣ በስራችን፣ በሃይማኖታችን፣ በእያንዳንዱ እንቅስቃሴያችን ታማኞች እንድንሆና እንድንማማርበት እግዚአብሔር የሰጠንን የቴክኖሎጂ ውጤት ሁላችንም እንደየፍላጎታችን የየራሳችንን ፍላጎት እየገለጽንበት እንገኛለን። ነገር ግን በዚህ በቴክኖሎጂው የሚሰጠው አስተምህሮና ያለን እንቅስቃሴ ከመጅሊሱም ከሲኖዶሱም ውጭ ስለሆነ ሁላችንም እንደየፍላጎታችን የፈለግነውን ነገር የምናስተላልፍበትና የፈለግነውን ነገር የምንነጋገርበት ስለሆነ ደረጃቸውን፣ አቅማቸውን፣ እውቀታቸውን ያለዩ ሁሉም እንደየፍላጎታቸው የሚናገሩ ሁሉ የሚሳተፉበት በመሆኑ አሁን የምናየው በተለያየ ጊዜ ሃይማኖታዊ ሽኩቻዎችና እርስ በርስ መጣላቶች፣ መነቋቆሮች ይፈጠራሉ። እነዚህን ነገሮች ለማስወገድ ዘላቂ የሆነ መፍትሄ ያስፈልገዋል እና ከምንም በላይ እዚህ ላይ ትኩረት ተሰጥቶ ውይይት ቢደረግበት። እኔ አጋጣሚ ለ social media ው ብዙም አልቆየሁበትም።
100% ከተለያየ የሚጠጋጋ ነገርም ከሌለው ለየቅል መሆኑን ለይተን ስናስተምርም ለየቅልነቱን እያስተማርን ያንኑ ያክል ደግሞ በሰላም የሚያናኑረንን መንገድ በደንብ አድርገን ማስተማር፣ ወንድማችን ሙሃጂሩ እንደተናገረው አስተማሪው የሚያስተምርበትን መንገድም መምረጥ የሚለው ነገር ነው። ሁለተኛውና በደንብ አድርጌ ለሌላ እምነት ተከታዮችም ለኦርቶዶክስም፣ ለፕሮቴስታንትም፣ ለሙስሊሙም በደንብ አድርጌ አስረግጬ መናገር የምፈልገው ነገር ወንጀል የሰራ ግለሰብ እሱ ሲሰራ ያልከለከል ነው እሱ ወንጀሉን ከሰራ በኋላ መተን ለእሱ ተገን መሆን አይገባንም።
أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت الوزارة، وزارة الخارجية والتعاون الدولي، في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات المختلفة.
በጣም ያሳዝናል። በጣም የሚያሳዝነው ሰላም ተመለሱ ብሎ የሸኘ የእናታችን መልካም ፊት ውስጧ በለቅሶ ላይዋ በፈገግታ ሰላም ተመለሱ ብላ የሸኛችን እናታችን ከዚህ ከስደት ከሰው ሀገር ሆና ማለት ነው የእኛን ክፉ ስትሰማ የሚሰማት ስሜት አያማችሁም እንዴ? እናንተ ልጅ የላችሁም? እናንተ እህት የላችሁም? የሚያጠፋ ራሳችሁ ያጠፋችሁት ወንጀል፣ እኛ የምናጠፋው ወንጀል አላህ ቢያዋርደን ኖሮ፣ አላህ ባይጠብቀን ኖሮ የእውነት ስንት ወንጀል ነበረብን የሚያስቀጣ አይደለም እንዴ? እቺ ልጅ ለእህታችን አሲያ የሰጠችው የመልስ ምት እሷን ለማናደድ ያደረገችው እንጂ እውነት ሆን ብላ ሆን ብላ ተነስታ በሃይማኖት ለማጣላትና ለማጋጨት የሰራችሁ ነው? ለምን ከብዙ ግምት ውስጥ አይገባም? ኡስታዞቼ እችን ልጅ ቢያገኟት ኖሮ እውነት ለአረቦች ነበር አሳልፈው የሚሰጧት ወይስ ምን ነበረ የሚያደርጉት? እናንተ የእውነት የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከታይ ናችሁ? እውነት እናንተ የኡስታዞች ፈለግ ተከታይ ናችሁ? እስኪ ንገሩኝ፣ ኡስታዞች ምን ያደርጉ ነበር እሷን ቢያገኟት? እህታችን አሲያ ፎቶሽን ያቀናበሩት ከምስለ ስዕል ጋር እንዲሁም ደግሞ ከዛች ጆርዳን ካለችው ልጅ ጋር ያቀናበሩት አንቺን ላንቺ ያላቸውን ፍቅር ለመግለጽ ወይንስ አንቺን ነገር ፍለጋ? ታውቂዋለሽ ትክክለኛውን ነገር፣ በጭራሽ ነገር ፍለጋ እንዳልሆነ ታውቂዋለሽ። ምክንያቱም እኔ ሙስሊም ነኝ፣ ነገር ግን ትክክለኛው መንገድ ከሄድን ግን እነዚህ ልጆች አውቀው ያቺ ጆርዳን ያለችው ልጅ ቪዲዮ ባትሰሪ፣ ኢትዮጵያዊነት፣ ሰብአዊነት፣ እኔነት ባያንገበግብሽና ባትሰሪላት ኖሮ ያንቺን ፎቶ ከልጅቷ ፎቶ ጋርና ከሌላ ምስለ ስዕል ጋር አድርገው ባላቀናበሩት፣ ፍቅራቸውን ባልገለጹልሽ ነበር። ሙስሊም እኔ እህትሽ ብቻ አይደለም የምከታተልሽ፣ የሚከታተሉሽ የሌላ እምነት ተከታዮች፣ ምክንያቱም መልካም አንደበት ስላለሽ ማለት ነው። ነገር ግን ይሄ ሌላ ትልቅ deal ተደርጎ እች ልጅ ለአረቦች አሳልፎ መስጠት ነው። ወላሂ ቻው ብሎ የሸኛት ስሙ የሸኛት ወላጇ ይሄንን ጉድ ብትሰማ ምን ትላለች? ልጅቷ ጥሩ ሰራች እያልኩ አይደለም። በሃይማኖት አትግቡ። እንደኔ ሰው ቤት ለምትሰሩ እህቶች በሃይማኖት፣ በፖለቲካ፣ በብሔር ግጭት አትግቡ። እራሳችሁን ጠብቁ። የጎንዮሽ ጉዳት እንዳለው አስቡ። ማንም ሰው ሃይማኖቱ ሲነካ ዝም አይልም። ጥሩ ነገር ሰራች እያልኩ አይደለም። ነገር ግን ወላሂ በንጹህ ሕሊና ግን ካሰብነው እቺ ልጅ የሰራችው ቪዲዮ እውቀትም የላትም። በእርግጥም ብዙዎቻችን የዲን እውቀት ጠለቅ ብለን የለንም። አላህ እውቀት ይጨምርልንና ማለት ነው። ግን ከብዙ ግንዛቤ ስታዩት እቺ ልጅ እውነት እንደ ሌሎቹ ቁርአን እንደሚያቃጥሉት፣ በቁርአንን በሙዚቃ እንደሚያቀናብሩት ሌሎች ተንኮለኛ ልጆች ናት አይደለችም። ሮጣ እንኳን ያልጠገበች ልጅ ናት። እና አግኝታችሁ መክራችሁ ቪዲዮ አሰርታችሁ ሁለተኛ እንደዚህ አይነት ነገር በማንም እንዳይደገም መምከርና ማረም ሲገባችሁ ለአረቦች አሳልፋችሁ ሰጣችኋት። እውነት ለዲናችሁ ተቆርቁራችሁ ነው ወይስ አረብ ሀገር ስላለች እንደፈለገ ያርጓት ብላችሁ ነው? ወላሂ ወላሂ እናንተ የሰራችሁት አግባብ ነው ብዬ አላምንም ማለት ነው። በጣም ስህተት ነው። ሆን ብላ ያረጋችሁ ቢሆን ኖሮ ምንም አድርጉ። እውነት በጣም ያሳዝናል።
ቆማጣን ቆማጣ ነህ ካላሉት
አፍንጫ ሲመታ አይን ያለቅሳል የሚባለውን ተረት አልሰማሹም? እናንተ ሰፈር ይሄ ተረት አይሰራም? ረሱላችን ተነክተው አረብ፣ አፍሪካ፣ አፍጋኒስታን ማንም አይልም። ሙስሊም ሙስሊም ነው።
ስዕል አድኖዎችን የማንጓጠጥ
ወደቀን በኋላ ከምናለቅስ ሳንወድቅ መጠንቀቅ ያስፈልገናል። እዚህ ሀገር የመጣነው ሴቶችም ወንዶችም ሀገራችሁን እናት አባቱን ትታችሁ የመጣችሁ እንጀራ ፍለጋ ነው እንጂ ስለ ሃይማኖት ራስን ቤት ተቀምጦ በራሱ አልጋ ተኝቶ በራሱ ባለቤት ላይ ሽንት መሽናት ይሄ ተገቢ አይደለም። ፈጣሪም በዚህ ላይ አይምርም፣ ምሕረት የሌለው ነው። እናንተውን ጌታ ሆይ ለዚህ ልጅ ድረስ የምትሉ እያወቀች ባደረገችው ላይ እኔ አልፈርድም፣ ግን ያለነው የምንኖርበት ሙስሊም ቤት ነው። እግዚአብሔር እድሜያቸውን ያርዝም። በእነሱ እንጀራ የተረፈን እየበላን ነው። እኔ ሊያገኝ የመጣው ሊቀየር የመጣው ከቤተሰቦች የተለይቼ ከሚወድ እናት የተለይቼ የመጣው ሊያገኝ ነው። እነሱም አክብሮኝ ደሞዜን ከፍሎልኝ እንጀራ እየበላው መስጄ በራሳቸው ላይ እየሸኘው ይህ እግዚአብሔር አይሰማም። እነሱን አሳልፎ ከሰጠን ከዚህ በላይ ምን ትፈልጋላችሁ? ሃይማኖታችሁ መስቀላችን እንደፈለገን አድርገን እንድንከተል ዝም ብሎ ለምንድን ነው ራሳችሁ ነገሩን አንስታችሁ እዚህ ጋር መጥታችሁ እግዚአብሔር የችግር ቀን ስትጠሩ አይሰማም። መልካም ቀን የማትጠሩ የጭፈራ ዘፈን፣ ዓለማዊ ሰይጣናዊ ሰብስባችሁ የምትመጡ አሁን ደግሞ መከራ ስደርስ ጊዜ እግዚአብሔር ዳመናም አይደርስም። እናንተ ተዋህዶች ዳመናም አይደርስም። መጽሐፍ ቅዱስን ተረት ላቀየራችሁ እኔ እናንተን የሚቃወሙ ስለሚያውቁ መጽሐፍ ቅዱሳችን አንድ ስለሆነ መጽሐፍ ቅዱስ ስለ ኢየሱስ የምናገረው ወደ ሰይጣን ወደ ፍጡር ስላደረጋችሁ እቃወምና እናገራለሁ። ግን ሙስሊሞቹ ስለማላውቅም አልነግርም፣ አላውርም። ቁርአናቸውን አላውቅም፣ ትርጓሜም ሌላ ነው። ስለዚህ እናንተ ምን አገባችሁ? ልትሰሩ አይደለም መጣችሁ ሴቶች ምን አንቀላቀላችሁ? እዚያውን መከራ ስደርስባችሁ እንደዚህ ስመጣባችሁ እንደዚህ የምትለፈልፉት ለሌሎችስ ለምን በር መዘጋት ይሆናላችሁ? አፋችሁን ዘግታችሁ ሰርታችሁ ወደ ሀገራችሁ አትመለሱም? ቂጣችሁንም በደንብ ሳትታጠቡ እዚህ ጋር መታችሁ የምትለፈልፍ እናንተ ተዋህዶ ሴቶች አይመለከታችሁ። ስነ ስርዓት ያዙ። ማንም ሴት ሙስሊሞችም በሃይማኖታችሁ ማንም በሃይማኖታችሁ ኑሩ። ትክክለኛ ነው ከሆናችሁ አስተምሩን። ከዛ ውጭ ለምን እዚህ ጋር ወጥታችሁ ሰላሙን ታሳጣላችሁ? ሌላ ምስኪኖችን መጥፎ መዳም እኮ ትመታዋለች። አንቺ እንደዚህ ያደርጋሽ የአንቺ ሃይማኖት ብሎ የማን ነው? እግዚአብሔር እናንተ ነው የሚያስባችሁ።
ተውት እናንተ ኢትዮጵያውያኖች ሰላሙን ስበኩ። ፍቅር ይሻለናል፣ እንዋደድ። የምንኖርበት ሺህ ዓመት አይደለም፣ ጥሪ አንድ ቀን ነው። እስካለ ድረስ መልካም ነገር ዝራ፣ ለወንድም መልካም ነገር አስብ። ጥሩ አይደለም፣ እግዚአብሔር ግን ያያል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሐቂቃ እንዴት እንዳመመኝ እንዴት እንደተሰማኝ በቃላት ከምገልጸው በላይ ነው። ይህ ብርሃን፣ የሰላም አርማ፣ የልብ መድኃኒት፣ የአይናችን ማረፊያ የሆኑት ሀቢቡላህ ነቢያችን ሰለላሁ ዐለይሂ ወሰለምን በአደባባይ ስትሳደብ ሰምተናታል። በመጀመሪያ ደረጃ የኛ ነቢይ በእንዳንቺ አይነት ቆሻሻ አፍ የሚጠሩ ነቢይ አይደሉም። ምን ያህል stupid፣ ደነዝ፣ ደደብ፣ ድንጋይ ራስ እንደሆንሽ ነው ያሳየሽን። የጭንቅላትሽ ባዶነት ነው ያሳየሽን። አንቺ የክርስትና ሃይማኖትን አትወክይም። ትክክለኛ የክርስትና አማኞች የሌላን እምነት አይሰድቡም፣ አያቆሽሹም። አንቺ ግን ምን ያህል ባለጌ፣ አሳዳጊ፣ የበደለሽ እንደሆንሽ ነው ያሳየሽን። የተሳደብሽው ዓለም ላይ ያለ ሙስሊሞች በሙሉ ፊዳ የሚሆኑለት ነብይን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰድበሽ በሰላም አትኖሪ። ፊዳከ አቡ ኡሚ ያ ረሱለላህ።
የራሳቸውን ቁርአንም እነሱ ናቸው የላኩልኝ እንዳነብ እንድማር፣ እንማማር፣ እንወያይ። እግዚአብሔር ፈራጅ ነው። ለእግዚአብሔር ማንኛችም አንገልለትም፣ አንሳደብለትም። ተሳደብ የሚል ቃል የለም እዚህ ውስጥ፣ ቁርአን ውስጥ ተሳደብ የሚል ግደል የሚል አላገኘውም። እኔ መጽሐፍ ቅዱስ ተሳደብ የሚል ግደል የሚል አላገኘውም። ከየት አመጣ ነው? እኛ ከየት አምጥተን ነው እንደዛ የምናደርገው? እንለወጥ እላለሁ። ስለጋበዛችሁኝ አመሰግናለሁ። ሌላ ጊዜ ሲሰጠኝ ደግሞ ሌላ ሀሳብ እናገራለሁ። አመሰግናለሁ።
እኔም አመሰግናለሁ ወንድሜ ዮዳብ፣ አንኳር ሀሳቦችን ያነሳው። ሁሉም የየእምነቱን ነው የሚያስተምረው እና ከክርስትና እምነት ተከታዮች ቤት ገብተህ ስለ ቅዱስ ቁርአን ለማድመጥ አትጓጓ፣ ወይም ደግሞ ሙስሊሞች ቤት ገብተህ ስለ መጽሐፍ ቅዱስ እንዲነገርልህ አትከጅል። ፕሮቴስታንቶችም እንደዛው። ሁሉም የየራሱ የሚያስተምረው ነው እና የሚያስተምረው አንዳንድ ጊዜ እናንተ የምትፈልጉትን ነገር እዛ ላይ ስላላገኛችሁ ብቻ መሰዳደቡ አግባብ አይደለም የሚል አንኳር ሀሳብ ነው ያነሳ ዮዳብ። አቡ ፈውዛን حبيبي نورت፣ أول شيء እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። በመጀመሪያ ለሙስሊም ወገኖቻችን አሰላሙ አለይኩም ወረሕመቱላህ ወበረካቱ፣ እህት ወንድሞቻችን፣ እንዲሁም ደግሞ ለክርስቲያን ወገኖቻችን እንዴት አመሻችሁ? ወንድም ሙዓዝ ሰላም አለይኩም ብያለው። ከዚህ ቀደም የነበርክ ሙሃጂሩም ቢኖር ጥሩ ነበር። አላህ ይጀዚከል ኸይር ኸይረል ጀዛ ዱንያ ወልአኺራ። ይህንን ፕሮግራም ስላዘጋጀ ሐቂቃ ከልብ ነው ወላሂ የማመሰግነው እኔ ካሊድ ጀዛከላህ ኸይር። ምክንያቱም በተረጋጋ መንፈስ ሐቅና ባጢልን ተወያይቶ ይሄ ነው ይሄ ነው መባባሉ ትልቅ ነገር ነው። እኔ ግን ዛሬ አሁን እዚህ ጉዳይ ላይ ምናልባት ትላንት ሌላ ቤትም ተገናኝተናል። ውስጣችን ተረባብሾ ወጥተን ነበር። ስሜታችን ጥሩ ስላልነበረ ብዙ ቤቶች ቆይተናል። ዛሬ ግን አንድ ነገር እኔ ይህም ፕሮግራም ያዘጋጀኸው ይሄ ሰው እንዲወያይ ያደረግከው ምክንያቱ የአላህ ነቢይ የዓለም እዝነት የሰው ልጆች ሁሉ ብርሃን ስለተነኩ ታመናል። ብዙ ሰው ተረብሿል። ያልሆኑ ድርጊቶች ተደርገዋልና ይህም በተመለከተ ነው እና እኚህ አዛኝ ነቢይ ደግሞ አላህ በውድ አጠራር ጠርቷቸዋልና የመጀመሪያ መግቢያ ማድረግ የምፈልገው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ምን ያህል አላህ ውድ እንዳደረገና እንዳከበራቸው በቃሉ የሚለውን ኢንሻአላህ ቀርቼ ነው መጀመር የምፈልገው። አጠር አጠር ያሉ ነገሮች ናቸው። አላህ ስብሐነሁ ወተዓላ በቁርአን ላይ ያ አዩሃ ነቢይ ሐሲበከ ላህ ላ ተሕዘን ኢነላሀ መዐና ወኢነከ ለዐላ ኹሉቂን ዐዚም ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ ላ ተህዲ ኢላ ሲራጢን ሙስተቂም ያ አዩሃ ረሱል በልግ ማ ኡንዚለ ኢለይከ ሚን ረቢክ አለም ነሽረሕ ለከ ሰድረክ ኢና ፈተሕና ለከ ፈትሐን ሙቢና ፈዕለም አነ ላሀ ላ ኢላሃ ኢለላህ እቅረእ። አላህ ስብሓነሁ ወተዓላ እኚህን ነቢይ በብዙ በሚገራርም ጥሪ ጠራቸው። ልብህ ብርሃን ነው፣ የተከፈተ ነው። አንተ ከሃዲም ውሸታምም አይደለህም። አንተ አንባቢ ነህ፣ ድግምተኛም ሲህረኛም አይደለህም። በብዙ ነገር ነው የጠራቸው፣ ዘርዝረን በማንጨርሰው። እኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲነኩብን ወይ አባታችን ወይ እናታችን አለዚያም ሌላ አካል እንደተነካብን አይደለም የምንቆጥረው። እውነቱን እንድታውቁ እዚህ ጋር የእምነት አባቶችም ስላላችሁ የፕሮቴስታንትም እምነት የክርስትናም እዚህ ጋር ከ4000 ሰው በላይ እየተከታተለ ነው። ምናልባት እህታችን ባነሳችው ርዕስ ላይ እሷን መስደብ ይቻላል፣ እኔን መስደብ ይቻላል፣ ኡስታዝ ሙዓዝን መስደብ ይቻላል፣ ኻሊድን መስደብ ይቻላል። ምንም ችግር የለው። የእኛ ክብር አይቀንስም። የሚገርመው የአላህ መልእክተኛ ቢሰደቡም ክብራቸው አይቀንስም። ወላሂ ክብራቸው አይቀንስም። ምክንያቱም አላህ አልቋቸዋል። አሁን በጠራሁት እጥፍ በሆኑ ቃላቶች ያላቃቸው ነቢይ ናቸው። ሴት ልጅ በቁማ በምትቀበርበት ሰዓት ያንን ጥልመት ያቆሙ ነቢይ ናቸው። ወንድ ልጅ 1000 ወንድ አንድ ሴትን በሚገናኝበት ዘመን ጥፋት በበዛበት፣ የሰው ልጅ ያለ ጀሪማ እንደፈለገ በሚደረግበት ሰዓት፣ ጉልበተኛው ደካማውን በሚቀጣበት ሰዓት፣ ባለሀብቱ ድሆች ላይ የበላይ ነኝ ባለበት ሰዓት፣ በዛ በጨለማ ዘመን ነበር ነቢዩ መሐመድ የተላኩት። ምንም አዲስ ትምህርት አይደለም ይዘው የመጡት፣ ነቢያቶች የነበሩበትን እውነተኛን ነገር ሲያስተምሩ እንጂ ሌላ ነገር አላረጉም። ከዛ ውጭ ግን ዛሬ ላይ እስቲ ወንድሞች፣ ምናልባትም ሕፃን ሆነን ኦርቶዶክስ፣ ሙስሊም፣ ፕሮቴስታንትም ሁሉም በምን አይነት ህይወት ነበር ስንኖር የነበረው? ተነቋቁሮ የሚያውቅ አለ፣ ተሰዳድቦ የሚያውቅ አለ፣ አንዱ አንዱን አዋርዶ የሚያውቅ አለ። ቅድም ከታች ወንድም ዮዳብ በፊት የነበረው ነገር የድሮ ጦርነት ነበረ፣ አሁን ላይ እንዲህ ነገር አይተን አናውቅም የሚል ነገር አነሳ። የድሮም ጦርነት ጠላት በገባበት ባለመግባባትና ሀገር ላይ አንዳንዶች የበላይ ነን በሚል የፈጠሩት እንጂ ሌላ ነገር አይደለም። ተግባብተናል። ዛሬ ግን ትንንሽ ፈላ ልበለው ቃሉን ፈላ ነው የሚባለው የተፈለፈሉ አካላቶች ወይ እምነቱን አያነቡ ከሙስሊምም ከሌላኛውም እምነት እምነቱን አያውቁ፣ የፈለጋቸውን ሚዲያ አገኘም ብለው ይህንን ኔትወርክ አገኘም ብለው የፈለጉትን ነገር ይናገራሉ፣ የፈለጉትን ነገር ያወራሉ። እኔ በጣም ካሳዘኝ ነገር ወንድሞቼ እዚች ጋር አንድ ነገር እንድታውቁልን እንፈልጋለን። ወላሂ ነው የእኛ ነቢይ፣ ወላሂ ነው የምላችሁ። ሁሉም ቅድም ሙዓዝም በደንብ ነግሮ ተናግሯል፣ ኻሊድም ሌሎችም ተመሳሳይ ስለሆንን ነው ይህን የምናገረው። የአላህ ነቢይ አንድም ቀን እስልምናን አይደለም ከሙስሊም ውጭ የሆነን አካል ክብር እንድንጠብቅ አላህም በቁርአኑ ላይ ይህንን ያዘዘ። ጦርነት እንኳን ቢሆን በጦርነት ሰዓት ዛፍ፣ ህፃናት፣ አሮጊት፣ አዛውንት፣ ቤተ ክርስቲያኖችና ቀሳውስቶች እንዳይነኩ ብለው ያስተማሩ ነብይ ናቸው። እውነታው መጽሐፉን ገብቶ ላየ ላነበበው ያውቀዋል። እኚህ ነበሩ የአላህ ነቢይ። ሌላ ሰው የሚሰጣቸው አይነት ባህሪ ያላቸው ነቢይ አይደሉም። ነገር ግን እኔ በጣም ካሳዘነኝ ነገር ውስጥ እናንተ ሚዲያ ከፍታችሁ በሚዲያ ነን ሙስሊም የሆኑ አካላቶችን ስትሰድቡ ነበር፣ እንዲህ ስታንጓጡ ነበር፣ እንዲህ ስታረጉ ነበር። እኔ ሁሌ እጠይቃለሁ። ምናልባት ልክ ሙሃጅሩ እንዳለው እኔም ረጅም ጊዜ ነኝ ሚዲያ ላይ በማስተማርም በተለያዩ ነገሮች ልክ እንደ ሙሃጅሩ ረጅም ጊዜ ቆይቻለሁ። የሚደርስብህ ብዙ ነገር ይኖራል። አልሐምዱሊላህ እኔ ምንም የደረሰብኝ ነገር የለም። ነገር ግን አንድ የምነግራችሁ ነገር አንድም ሰው የሙስሊም መምህራን የሆኑ የሙስሊም አስተማሪዎች የሆኑ እውን ሌላ ሃይማኖትን ለመንካድ ሚዲያ ላይ ወጥተው ወይም ደግሞ የማይመለከታቸውን በኦርቶዶክስ ሆነ በፕሮቴስታንት ሆነ በሌላ እምነት ላይ ሲናገሩ ነበር፣ ሲያወሩ ነበር ብሎ ማንም ማስረጃ ሊያመጣ የሚችል ሰው የለም። እንዳልኳችሁ ግን ተራ የተፈለፈሉ ፍልፈሎች እዚህ ሚዲያ ላይ አወቅን ብለው የፈለጉትን ነገር ሲያደርጉ እናያለን። ምክንያቱም ዋይፋይ ነፃ ነው ያገኙት፣ ሚዲያውን ምህዳሩን ነፃ ነው ያገኙት። እንደ ኢስላም አንድም ሰው ያለ እውቀት፣ አንድም ሰው ማለት ያለ እውቀት ሚዲያ ላይ አይደለም የትኛውም ቦታ ላይ ያለ እውቀት መናገር አይፈቀድም። ሲጀምር العلم قبل القول والعمل ነው። አንድ ሰው ከመናገሩ በፊት እውቀት ሊኖረው ይገባል። ምክንያቱም ለተናገረው ነገር ጥያቄ ቢጠየቅ ምላሽ መስጠት ሊኖርበት ነው፣ ግድ ይለዋል። ምላሽ መስጠት የማይችለውን ነገር ሚዲያ ላይ አይደለም በየትኛውም ቦታ ሊያወራ አልተፈቀደለትም። እኛ ጋር ግን ምን እየሆነ ነው ያለ? ሁላችንም አዋቂ ነን። ሁላችንም የእውቀት ባለቤቶች ነን። ሁላችንም እናውቃለን። ሙስሊም እህቶቼ ለእናንተ አንድ ነገር ልንገር፣ ሙስሊም ወንድሞች ለእናንተ አንድ ነገር ልንገር። ዋይፋይ አገኘን ሚዲያ አገኘን ብለን ዛሬ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲነኩ ምክንያት የሆንን አብዛኞች እኛ ነን። ምናልባት አሲያ የሰጠችው ምላሽ አግባብ ሊሆን ይችላል። ምላሽ ማናችንም ልንሰጠው የምንችለው ነገር ነው። ምክንያቱም በቪዲዮዋ ላይ የእሷን ቪዲዮ አስይዞ ከፎቶዋ ጋር ያንን ነገር መስራት ተገቢ አይደለም። ትልቁ ጥፋት ይሄ ነው፣ የመጀመሪያው ጥፋት። ነገር ግን እነዚህ ሁሉ ጥፋቶች ከመምጣታቸው በፊት የቱ የእምነት መምህር ነው? እባካችሁ የኦርቶዶክስ አማኝ የሆናችሁ ሴቶች፣ ወንዶች ተረጋጉ፣ አደብ ያዙ። ዝም ብላችሁ ሚዲያ ላይ ወጥታችሁ አታውሩ። ወይም የሙስሊም መምህር እባካችሁ ሙስሊም እህት ወንድሞች አደብ ያዙ፣ ስርዓት ያዙ። ይሄ ለእናንተ ተገቢ አይደለም።
መሰረቱ ካልተስተካከለ የተገነባው ግንብም ጊዜ አይኖረውም፣ ይፈርሳል። ስለዚህ ይሄ ትውልድ መሰረት ስለሌለው ነው። መሰረት የሚያስይዘው ስለሌለ በየጊዜው ይፈራርሳል፣ ይፈርሳል። እናቱን የሚሰድብ አካል አይደል ሚዲያ ላይ የምናየው? እናቷን ስትሰድብ እየሰማችሁ ነው አይደል? ወላጆቹን ሲሰድብ እያሳያችሁ እያየ ነው አይደል? ያልተገራ ማህበረሰብ እየሆነ ስለመጣ እምነቱን ከማወቅ ይልቅ እዚህ ጋር መቦጫጨቅ፣ መሰዳደብና እርስን ራስን ማዋረድ። በነገራችን ላይ ራስህን ራስሽን ነው እንጂ የምታዋርጀው። እዚች ጋ ወንድሜ ማን ነው ቤቢን የሆነ ዮዳብን ሆነ ኡስታዝ ማዕዝን ሆነ ማን ነው ካሊድን ማንም የፈለገ ነገር ቢለው ወላሂ ክብሩ አይቀንስም። ወላሂ ክብሩ አይቀንስም። ነገር ግን ተናጋሪው እሱ ወራዳ መሆኑን ነው የሚናገረው። ያን ድርጊት የሚያደርገው ወይ ያንን ነገር የሚናገረው እሱ ወራዳ መሆኑን ነው የሚናገረው። አብዛኛው ሰዎች እኔ አቡ አሚራን ሚዲያ ላይ ስለማውቀው ብዙ ሰዎች እንደሚወዱት ምናምን ነው። ግን ከነብሱ በላይ የሚሳሳላቸው ነቢይ ተነኩበት። አባቱ እኮ አይደለም የተነኩት፣ ከነብሱ በላይ የሚሳሳላቸው የአላህ ነቢይ ተነኩበት። ወጥቶ ቪዲዮ ሰራ። ምንድን ነበር ምን ላይ ሲሰጡ የነበረው? ስለዚህ እኛ አስመሳዮች ነበርን ማለት ነው። እኛ ስንቀጥፍ ስንዋሽ ነበር ማለት ነው። ይሄ ነው መሰረት የሌለው ትውልድ ማለት ይሄ ነው። በእምነት ማንም ሰው sensitive ነው። ማንም ደካማ ነው በእምነቱ። ኦርቶዶክሱ የሆነ ነገር ቢነካበት ደካማ ነው። ሙስሊም የሆነ ነገር ቢነካበት ደካማ ነው። ፕሮቴስታንት የሆነ ነገር ቢነካበት ደካማ ነው። ሁላችንም ደካማ ነን። ምክንያቱም የእምነት ጉዳይ ነው። በሚዲያ ላይ አብዛኞቻችሁ ምናልባት ሚዲያ ላይ ትኖራላችሁ። እኔ ሙዓዝ ብዙ ጊዜ የሚሰራቸውን ቪዲዮ እከታተላለሁ። ፕሮቴስታንትም ይሁን ኦርቶዶክስም ይሁን የትኛውም አካል ሙስሊም ጋር በተያያዘ የሚሰራቸው ላይ እንደውም ጠንከር ብሎ አይደለም እንደ ቀልድም እያደረገ የሚሰጣቸውን ቪዲዮ ያለው። አቡ አሚራም የሚዘሉ ሴቶች ሲያይ ወይም የሚጨፍሩ ሴቶች በእምነትም የሆነ ነገር የሚሆኑ እነሱ ላይ duty አድርገው ሲሰሩባቸው አረ ተአደቡ ወይ እንደዚህ አይነት ነገር ሲሰሩ እናያለን ብዙ ጊዜ። እንደዚህ ብቻ አይደለም፣ በደንብ ጠንክረን ቆንጠጥ አድርገን እነዚህን ልጆች ከዚህ ከሚዲያ ማራቅ ካልቻልን ይቀጥላል፣ ገና ገና ይቀጥላል። ይሄ በጣም ትንሽ ነው። ምክንያቱም ትናንትና በሩ ስላልተዘጋ ዛሬ እየቀጠለ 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 መጣ። ልጅቷ ቪዲዮ ከሰራችሁ በኋላ ምናልባት ብዙዎቻችሁ አይታችኋል። ድጋሚ ምን እየተሰራ እንደሆነ እያየን ነው። ድጋሚ ምን እያደረጉ እንደሆነ እያየን ነው። ይህን ነገር ማረጋጋት ወይ የሆነ ነገር ማድረግ ሲቻል የሆነ ነገር ማድረግ ማለት በነገራችን ላይ ልጅቱ ትተው እከሌ ትተው እንደዚህ ትተው የእኛ ጉዳይ አይደለም። የተሰደቡት የአላህ ነቢ ናቸው። እሳቸው የሉም በህይወት፣ ተግባብተናል። ጉዳዩ የእሳቸው ነው። የእሳቸው ጉዳይ ደግሞ የእኛ ነው። እኛንን ግብ ልናደርስ የሚገባው ምንድን ነው? ለዚች ልጅ የሚገባት ምንድን ነው መሆን ያለበት? እኛ ይቅርታ አድርጉላት፣ እንደዚህ አድርጉ፣ ይቅርታማ ሊሉ የሚገባቸው የሉም፣ የተነኩት የሉም። እለፏት እንዲበሏት የሚባል ነገር የለም። እኔ በጣም የሚያናድደኝና የሚያበሳጭ እንደዚህ አይነት ነገሮች የሉም። እኛ እንደ ስርዓት እንደ እውነት እውነትን ተከትለን እንሂድ። ከዛ በኋላ ይረጋጋ። ቲክቶክ ላይ ብቻ አይደለም፣ ምድር ላይ ኢትዮጵያዊነት የጠፋበት ማህበረሰብ፣ እምነት የሚባለው ነገር የሌለው ማህበረሰብ እየሆንን ነው። ራሳችንን እኔ መዝሙር ይዘሽ እየዘመርሽ ነጠላ ለብሰሽ ብትዘምሪ ነሺዳ እያልሽ ወይ የሆነ ቁርአን ከፍተሽ ሚዲያ ላይ ብትሞጪ ወላሂ ያ እምነትሽን አንቺ አማኝ መሆንሽን አያሳይም። አማኝ እምነቱን አክባሪ፣ የሰውን እምነት አክባሪ፣ ለእምነቱ ተቆርቋሪ፣ ለሌሎችም እምነት ተቆርቋሪ፣ ደካሞችን የሚያግዝ፣ ለደካሞች የሚያዝን፣ እውነት ላይ የጸና፣ የፈለገ ራሱ እምነት እንኳን ስህተት ቢሰራ ከዛ ጎን የማይቆም እውነት ጎን የሚቆም ነው አማኝ ማለት በየትኛውም እምነት በኦርቶዶክስም በፕሮቴስታንትም በእስልምና። ከዚህ እውነት ጋር መጋፈጥ ካልቻልን ወላሂ ነው የምላችሁ ወንድሞች፣ ኦርቶዶክሶችም ፕሮቴስታንትም ሙስሊሞችም እዚች ጋር 4000 ምናምን ሰው የምትከተሉ አላችሁ የምታዩ፣ ከእውነት ጋር የእውነተኛ መጋፈጥ የማንችል ሰዎች ከሆንን አእምሯችን ሌላ ልባችን ሌላ ስለሆነ እኛ ራሳችን በውሸት የተገነባንን፣ እኛ ራሳችን በውሸት የተገነባንን። እውነተኛ እንድንሆን ከእውነት ጋር እንጋፈጥ፣ እኛም እውነተኞች እንሆናለን። ወደ እውነት እንጠጋ። የሆነው ነገር ያማል፣ የሆነው ነገር በጣም የሚረብሽ ነው። ይሄ ድርጊት መቆም የሚችለው በምን መልኩ ነው የሚለውን እንድንወያይ ነው እዚህ ጋር የመጣው። እኛ ስሜታችን ነው እውነታው የምንናገረው። አሞናል፣ ከፍቶናል፣ ተረብሸናል። ምክንያቱም በተደጋጋሚ እንደዚህ አይነት ነገሮች እየተከሰቱ ነው። ምንድን ነው መሆን ያለበት የሚለውን ነው የምንቀጥለው። አንድ ግን መጨረሻ ላይ መናገር የምንፈልገው የአላህም ክብር፣ የነቢዩም ክብር፣ የእስልምናም ክብር፣ ማንም ሰው ላዋርደው ቢል የሚዋረድ አይደለም። ምክንያቱም ቅድም እዮዳብ ሲል ነበር፣ Western ኦች ሙስሊሞች ላይ በሰሩት ውሸት እንደዚህ እንደዚህ አይነት ነገር ተፈጥሮ ሙስሊሞች እንዲህ ናቸው ይላሉ፣ እኛ ግን አንቀበለው ማለት። ካለመቀበል በላይ ደግሞ በጣም በሚገርም ሁኔታ በዚህ ሰዓት ምንም ስብከት የማይደረግበት ወይም ምንም ጥሪ የማይደረግበት እምነት ነው እስልምና፣ ዓለም ላይ እየተስፋፋ ነው። ሁልጊዜ ነቢዩ መሐመድ በተንቋሸሹ ቁጥር ማን ነው ይሄ ነቢይ እያለ ሰው ስለ ነቢዩ መሐመድ ማጣራት ጀምሯል። ያ ደግሞ ጥሩ ምላሽ ነው ለሰው እየሰጠ ያለው። ሀቁ ይሄ ነው። ነቢዩ መሐመድ የተዋረዱ እኮ አይደሉም፣ የበለጠ ተከታያቸው እየበዛ ነው ያለው። እውነታው ይሄ ነው። ሰማይን በእጅ መቧጠጥ ፀሐይንም በእጅ መንካት የማይቻል ያህል ነቢዩ መሐመድንም ማንም ክብራቸውን ሊነካ አይችልም። ይሄን ማወቅ አለበት። ከዛ ውጭ ግን የሰላም ምህዳሩን በምን አይነት መልኩ እናስተካክለው? እንዴት ነው ሰላም መምጣት የሚችለው? እንዴት ነው መግባባት የምንችለው? ሰዎች ወደዚህ ጥፋት እንዳይሄዱ በምን መልኩ ማረም አለብን የሚለውን ከሰዎቹ አይደለም ከእምነት አባቶች ነው መጀመሪያ አለብን። ከእምነት አባቶች ምንድን ነው የሚያስተምሩት? ምንድን ነው የሚያስተላልፉት መልእክት? ምዕመናኖች ከመምህራኖቻቸው ምን እየወሰዱ ነው የሚለውን የመጀመሪያ ስራ ይህን ስንሰራ ሁሉ ነገር ይጸዳል፣ ይስተካከላል። አላህ يجزيك الخير خير الجزاء دنيا والآخرة። አቡ አሚራ፣ ሌሎቻችሁንም አመሰግናለሁ። ኢንሻአላህ ያው ስላለን ሌሎች ላድም።
እሺ፣ በጣም አመሰግናለሁ። እንደሚያው ፈውዛን بارك الله فيك። ታች እንግዳ መጥተዋል።
አባታችን አሉ፣ አባታችን።
ለእሳቸው ዕድል ልስጥና ከዛ በነበረው ተራ እንሄዳለን። እንኳን ደህና መጡ አባታችን።
እንኳን ደህና ቆያችሁኝ። ሁላችሁም እንደምን ዋላችሁ?
ደህና አልሐምዱሊላህ። ሰላም ነዎት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። መልካም ነው። እንግዲህ ከመጀመሪያው ተናጋሪ ጀምሮ ያሉትን ነገሮች እየተከታተልኳችሁ ነበረ። ብዙ ነገሮች ተብለዋል። እንግዲህ እዚህ ጋር አሁን ትልቁ ነገር አሁን እዚህ መድረክ ላይ የእስልምና አስተምህሮ doctrine፣ የኦርቶዶክስን አስተምህሮ፣ የፕሮቴስታንቱን አስተምህሮ መተንተኑ ወይም ደግሞ ሁሉም የየራሱን ሃይማኖት አጉልቶ መናገሩ አይደለም ዋናው ትልቁ ነገር። እና ማንኛውም ሃይማኖት በአስተምህሮ ሰላምን፣ ፍቅርን፣ አንድነትን፣ በህብረት በሰላም መኖርን ያስተምራል። እንግዲህ በእኛም በመጽሐፋችን በፍቅር ኑሩ፣ በህይወታችን ሁሉ በፍቅር እንድንኖር፣ በሰላም እንድንኖር፣ በእንቅስቃሴያችን ሁሉ በሰላም እንድንመላለስ፣ እርስ በርሳችን እንድንዋደድ፣ በአንድነት እንድንኖር ነው የሚያስተምረው። እና ከምንም በላይ ደግሞ የሃይማኖት መሰረት ፍቅር፣ ክርስቶስ ኢየሱስ ስለኛ የከፈለልን ዋጋ ፍቅርን፣ ሰላምን፣ አንድነትን እንድንማርበት ነው። እና ሃይማኖታዊው አስተምህሮ ላይ ብዙ ጊዜ ማጥፋት አልፈልግም። ምክንያቱም እዚህ ላይ ብዙ ሃይማኖታዊ አስተምህሮችን መማማሩ የተነሳንበት ዓላማ መፍትሄ ይሆናል ብዬ ስላምን፣ ነገር ግን እኔ መናገር የምፈልገው ይሄ እየተነጋገርንበት ያለ ነው እግዚአብሔር ለሰው ልጆች የሰጠን ጥበብ፣ አእምሯችን ላይ ያስቀመጠልንን ማስተዋል በጥበብ በዘመናዊ አሰራር ቴክኖሎጂን ተጠቅመን አንደኛ ሃይማኖታችንን በመስጊድ፣ በቤተ ክርስቲያን፣ በ church ተገኝተን መማማር የማንችል፣ ይሄ እድሉ ያልገጠመን ሰዎች ባለንበት ቦታ ሆነን የፈጣሪያችንን ቃል እንድንሰማ፣ ታችንን doctrine እንድናውቅ፣ ከምንም በላይ ደግሞ ልጄ ሆይ ሰው ሁን እንደተባለ ሰውነታችንን አውቀን ለሰዎች የምናስብ፣ በስራችን፣ በሃይማኖታችን፣ በእያንዳንዱ እንቅስቃሴያችን ታማኞች እንድንሆና እንድንማማርበት እግዚአብሔር የሰጠንን የቴክኖሎጂ ውጤት ሁላችንም እንደየፍላጎታችን የየራሳችንን ፍላጎት እየገለጽንበት እንገኛለን። ነገር ግን በዚህ በቴክኖሎጂው የሚሰጠው አስተምህሮና ያለን እንቅስቃሴ ከመጅሊሱም ከሲኖዶሱም ውጭ ስለሆነ ሁላችንም እንደየፍላጎታችን የፈለግነውን ነገር የምናስተላልፍበትና የፈለግነውን ነገር የምንነጋገርበት ስለሆነ ደረጃቸውን፣ አቅማቸውን፣ እውቀታቸውን ያለዩ ሁሉም እንደየፍላጎታቸው የሚናገሩ ሁሉ የሚሳተፉበት በመሆኑ አሁን የምናየው በተለያየ ጊዜ ሃይማኖታዊ ሽኩቻዎችና እርስ በርስ መጣላቶች፣ መነቋቆሮች ይፈጠራሉ። እነዚህን ነገሮች ለማስወገድ ዘላቂ የሆነ መፍትሄ ያስፈልገዋልና ከምንም በላይ እዚህ ላይ ትኩረት ተሰጥቶ ውይይት ቢደረግበት። ለምን እኔ አጋጣሚ ለ social media ው ብዙም አልቆየሁበትም።
100% ከተለያየ የሚጠጋጋ ነገርም ከሌለው ለየቅል መሆኑን ለይተን ስናስተምርም ለየቅልነቱን እያስተማርን ያንኑ ያክል ደግሞ በሰላም የሚያኗኑረንን መንገድ በደንብ አድርገን ማስተማር፣ ወንድማችን ሙሃጂሩ እንደተናገረው አስተማሪው የሚያስተምርበትን መንገድም መምረጥ የሚለው ነገር ነው። ሁለተኛውና በደንብ አድርጌ ለሌላ እምነት ተከታዮችም ለኦርቶዶክስም፣ ለፕሮቴስታንትም፣ ለሙስሊሙም በደንብ አድርጌ አስረግጬ መናገር የምፈልገው ነገር ወንጀል የሰራ ግለሰብ እሱ ሲሰራ ያልከለከል ነው፣ እሱ ወንጀሉን ከሰራ በኋላ መተን ለእሱ ተገን መሆን አይገባንም። ማንም ሰው ወንጀልን ሲፈጽም ያንን ወንጀል መከልከል አለብን። እኛ ሙስሊሞች የሌላ ሃይማኖትን አምላክ አሊያም ደግሞ የሌላ ሃይማኖትን ቅዱሳንን ሲሰድብ ያየነውን ግለሰብ፣ የሰደበን ግለሰብ ዝም ብለን የምንመለከት ከሆነ፣ አሊያም ደግሞ የሆነ ክርስቲያን ነብዩን ሲሳደቡ ዝም ብሎ ተቀምጦ ሲስቅ እንዳልከረመ ወይ ደግሞ comment ላይ ጀግና እንኳንም እንዲህ አልክ እንዳላለ፣ ነገ ላይ የሆነ ችግር በዚያ ሰው ላይ ሊደርስ ሲል ለምንድን ነው ተነስተን የምንሮጠው? የምታስታውሱ ከሆነ የነጃት ጉዳይ ላይ ሁላችሁም ታስታውሳላችሁ። ነጃት comment ን እየተመለከተች ነበር ብዙ ነገር ውስጥ የገባችው፣ comment እያነበበች ነበር ነቢዩንና አላህን እስከ መሳደብ ድረስ። የዚያን ያን ነገር ስታደርግ እኛ እሷን ስናፈላልግ ነበር። በሰላም እሷን አናግረናት፣ የሀገራችን ልጅ ናት። ይሄ ነገር ስህተት ነበር የተደረገው። ያንን ስህተት ደግሞ እንድታስተካክልና ወደኋላ ተመልሳ ሙሉ በሙሉ ነገሩን እንድተው፣ ከዚያ ነገር እንድትመለስ በሚል ማለት ነው። ጭራሽ እኛ እሷን ስናፈላልጋት የሌላ እምነት ተከታዮች እሷን እየተከታተሉ እሷን መደበቅና እኛም መስደብ ሆነ ስራቸው። ዛሬ ደግሞ እሷ እስር ቤት ገብታ እዚያ ታጉራን ያለችው። ማንም ሰው አይደለም ሌላ ትናንትና እሷን የሚደግፍ የመሰለው ይቅርና ትናንትና እሷን እንድትገባ ምክንያት የሆኑ ወንድሞችና እህቶች እንኳ እሷን ለማውጣት አልቻሉም ማለት ነው። ምክንያቱም ወንጀል ስለሆነ፣ እሷ ያለችበት ሀገር ውስጥ ወንጀል ስለሆነ ተፈረደባት በዚያ ወንጀል ማለት ነው። ስለዚህ ይህ ነገር ሲከሰት ዛሬ ላይ ያልከለከልን ሰዎች፣ እኔ ሙስሊም ነኝ፣ እንደ አንድ ሙስሊም የሆነ ሙስሊም ቅዱሳንን የክርስትና እምነትን ቅዱሳን ሲሳደብ ካየው በእርግጠኝነት መከልከል አለብኝ፣ ግዴታ ነው ይሄ። የዚያን የማልከለክል ከሆነ ያ ሰው ላይ ችግር ሲደርስበትም ያ ሰው ነው መወጣት ያለበት ማለት ነው። ማንኛውም ሰውም ደግሞ ሲናገር ያ የሚናገረው ቃል የሚያመጣውን ተጠያቂነት ለመቀበልም ዝግጁ መሆን አለበት። ቅድም ይሄን ነጥብ ኢዮዳብ ይሁን ባቢ የሆነ ሰው አንስቶታል። ብቻ የሆነ ሰው አንድን ነገር ሲናገር የዚያን ነገር response ም ለመቀበል 100% ዝግጁ መሆን አለበት። ዝግጁ ያልሆነበትን ነገር መናገር የለበትም። ዝግጁ ከሆነ ግን ይናገር፣ በቃ ከዚያ በኋላ የሚመጣው ነገር ይጋፈጠዋል ማለት ነው። ስለዚህ አሁን በመጨረሻ ደግሞ አሁን የሆነች ልጅ ኦንላይን ቲክቶክ ላይ የማይሆን ነገር ተናግራለች ስለ ነቢዩ ሰለላሁ ዐለይሂ ወሰለም። እንኳን ሌላውን ቀርቶ ከሌላ እምነት እንኳ ወደ እስልምና የመጣውን በአባቱ እንዳጠሩት እስከ ማለት የደረሱትን የራሕመቱን ነቢ ሰለላሁ ዐለይሂ ወሰለም በማይሆን ንግግር የተናገረች ልጅ አለች። በምን ምክንያት? እከሌ አናዶኝ ወይ ደግሞ እከሊት አናዳኝ በሚል ማለት ነው። እሷ ስለተናገረች፣ እሷ የምትኖርበት ሀገር ህግ አለው። ኢትዮጵያ ላይ ብትኖር በኢትዮጵያ ህግ ነው የምትጠየቀው። እሷ አሁን የምትኖርበት ሀገር አለ፣ በዚያ ሀገር ህግ ትጠየቃለች። እሱ ይኬድበታል። የያዙት ልጆች አሉ፣ ይሄዱበት እነሱ። ምክንያቱም የተናገረችውን ነገር ተጠያቂ መሆን ስላለባት። ግን ከዚህ በኋላ ግን እንዲህ ያሉ ጉዳዮች ሲከሰቱ ይኸው እሳቸውም እዚህ ውስጥ አሉ። አሁን በደንብ አድርገው መገሰጽ፣ ሁሉንም ይሄን ነገር እንዳያደርግ መከልከል፣ መምከርም ይችላሉ። ባቢም አለ፣ እዮዳብም አለ፣ አቡ ፈውዛንም አሉ። እንደዚያውም ደግሞ አቡ አሚራም እኔም አለው። ማንኛውም ግለሰብ እንዲህ ያለን ተግባር ድጋሚ የሚፈጽም ከሆነ ለዚያ ለፈጸመው ተግባር ማንንም ተገን ማድረግ የለበትም። በቃ ራሱ ነው የሚጠየቀው፣ በዚያ ነገር ራሱ ነው የሚጠየቀው። ያ የሚጠየቅበት አጠያየቅ የፈለገ አጠያየቅ ይሁን፣ የፈለገ ሀገር ላይ ይሁን፣ የፈለገ ሕግ የሚወሰንበት እኛን አይመለከተንም። ከሱ ጋር ነው፣ ራሱ ነው ከንግግሩ ጋር የሚጨርሰው ማለት ነው። ስለዚህ ይሄን ነጥብ ተንተርሶ ሁለት ነገሮችን ልናገር፣ አስተማሪዎችና ተማሪዎችን በሚመለከት። አስተማሪዎች በምንናገርበት ሰዓት የምንናገረውን ነገር እያወቅን እንናገር። Comment ኡን እያየን ሳይሆን ኪታቡን ወይ ደግሞ መጽሐፉን እያየን እንናገር። Comment እያየን በተናገርን ቁጥር ብዙ ነገር ስለምንናገር ማለት ነው። Comment መጀመሪያ ላይ ይዘጋ ያልኩበት ምክንያትም ይሄ ነበር። Comment ን እያየ የሚናገር ሰው ፈጣሪ ያለውን ሳይሆን ግለሰቡ ከሱ አፍ ማውጣት የሚፈልገውን ነገር ነው የሚመልስለት።
መጽሐፍን እየገለጠ የሚናገር ሰው ደግሞ የፈጣሪን ቃል ነው የሚያስተምረው። ስለዚህ ስናስተምር የፈጣሪን ቃል እናስተምር። አስተማሪዎችም የምናስተምርበትን method እናስተካክል። ምክንያቱም አንዳንድ ቃላቶቻችን ለጦርነት የሚጋብዙ፣ ለማይሆን ነገር የሚጋብዙ ነገሮች ሊሆኑ ስለሚችሉ ማለት ነው። ነቱን እራሳቸው እንደሚሸከሙት ሁሉም አስተማሪዎች መናገር አለባቸው የሚል ሀሳብ ነው። እንዲሁም ደግሞ አስተማሪውም ተማሪውም ራሱን በደንብ አድርጎ ማስተካከል፣ አስተማሪው የሚያስተምረውን ቃላቶችንም አስተምህሮቱንም ማስተካከል አለበት። ከ comment ሳይሆን ከመጽሐፍ እያነበበ ያስተምር። ተማሪውም ደግሞ ለመስማት የመጣበትን ቦታ ለይቶ ይወቅ የሚል ነገር ነው። አመሰግናለሁ።
እኛም እናመሰግናለን ወንድሜ ኡስታዝ ሙአዝ። በጣም ሁለት ወሳኝ አንኳሮችን ነው ያነሳቸው። አንደኛው ያው ተናጋሪው ሰው የሚመጣበትን ራሱ ነው የሚተሐመለው ወይም ደግሞ የሚቀበለው። ስለዚህ ተናጋሪው ሰው ሲናገር በመጀመሪያ ደረጃ እንደዚህ ያሉ ነገሮች ሊመጡ እንደሚችሉ ማወቅ መቻል አለበት። እናም አንድን ሰው እምነቱን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። ኦርቶዶክስን ሲሳደብ አንድ ሰው ሙስሊም ሆኖ ሙስሊሞችን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። እኔ አንድ መጥፎ ጥፋት ሳጠፋ ራሴን ወክዬ ነው እና የምሳደበው። እያንዳንዱ ነገር ሲመጣ እንደዚህ ግር ብሎ ለመከላከል ከመሞከር ይልቅ ከመጀመሪያውም ተው ማለት ያስፈልጋል። ተናጋሪው ሰው ያው በሁለቱም side ነው የምንወስደው። ሙስሊም ሁነው ኦርቶዶክስን የሚያንቋሽሹ ወይም ፕሮቴስታንትን የሚያንቋሽሹ ሰዎች ካሉ ባሉበት ሀገር ሕግ ቢጠየቁ እንዳውም እኔ ላግዛቸው ግድ ይለኛል። ክርስቲያኖቹ ነውም ደግሞ ወይም ፕሮቴስታንቶቹ ነው ኦርቶዶክስን ወይም ደግሞ ማነው ሙስሊምን ወይም ፕሮቴስታንትን የሚሳደቡ ሰዎች ካሉ የሀገሩ ሕግ ሊፈቅደው በሚችል መልኩ ቢቀጡ ሁላችንም ልንተባበር ይገባልና ተናጋሪው ሰው ራሱ ነው ይሄንን responsibility መውሰድ ያለበት። ሌላው በጣም main point ያነሳው አንተ ያልከው መደጋገም እንዳይሆን አጠር ላድርገው፣ የሃይማኖት አባቶች የአነጋገር style ኣቸው ወይ ደግሞ የአነጋገር ቃል አጠቃቀማቸው ነው። ምን ያክል ወደ መጥፎ ነገር ይወስደዋል፣ ምን ያክል የተባለውን ነገር ቀጥታ አምጥተው ያስተምራሉ የሚለውን ነገር ቃላቶች የሚወጡት ቃላቶች ወደ ሌላ እንዳይወስዱ እነዚህም ነገር focus መደረግ አለበት ነው። እስኪ ወንድሜ ባቢ በዚህ ጉዳይ ላይ ያንተ ሀሳብ ምንድን ነው?
እሺ፣ አመሰግናለሁ ካሊዲ። እኔ በዚህ 2 ወር ቢያንስ ሁለት ነገር የታዘብኩት ነገር አለ በእኛ ላይ የተደረገውን የአሁኑ ትተን ከዚህ በፊት አንድ እህታችን ቅድስት የምትባል አይቼዋለሁ ቪዲዮዋን። እኛ ለብፁዓን አባቶቻችን ለካህናት ጉልበትን ስም የሚያሾፉ